ዶክተር ጄሉ ወደ እርስዎ ልምጣና እንትኑ አሁን ሁሉን አቀፍ ነው ስንል ነበር ፍኖተ ካርታው እንደ በዋናነት ምን ምን ጉዳዮችን አካቷል ወደሚለውን ተጨማሪ መረጃ ቢሰጡ ደስ ይለኛል። በተለይም አሁን እየተገበርን ያለው አለ የትምህርት ስልጠናና ፖሊሲው አለ። ከዛ ጋራ አንድ ላይ አቀናጅተን ይህን ፍኖተ ካርታውን ውጤት በሚያመጣ መልኩ ለማስኬድ የሚያስችሉ ጉዳዮች ተካተውበታል።
አዎ፣ አሁን ሁሉን አቀፍ ነው ስንል ለምሳሌ አንዱ የተነሳው የትምህርቱ ስርዓት የሚፈለገው ብቁ ዜጋን ማፍራት ከተባለ በኮሌጅ ወይም በዩኒቨርሲቲ ብቻ የሚወጣው መነሻ የሚሆነው ታች ነው። ስለዚህ ትምህርት ስርዓቱ የተያያዘ ነው። ከታች በቅድመ መደበኛ ላይ አስፈላጊው ዝግጅት ተደርጎ ህፃናት ጥሩ ዜጎች እንዲሆኑ ኮትኩተን ካላሳደግናቸው በስተቀር በመጨረሻ ወደ ኢኮኖሚው ዓለም በሚገቡበት ወቅት ያልዘራነው ውጤት መጠበቅ አንችልም። ስለዚህ የተያያዘ ነው የምንለው holistically ነው መታየት ያለበት። አንዱን subsector ብቻ ማየት የለብንም። ከታች ጀምሮ እስከ ላይ ያለውን ሁለንተናዊ እንትኑን የማስጨበጥ ኃላፊነትም ስራም አለ። ስለዚህ ይህ አሁን በዚህ ባለፉት አመታት ከውጤት ደረጃ አሁን ቅድም ላነሳኸው point I think ውጤት አልተመዘገበም የሚል ድምዳሜ የለንም። በርካታ ጥሩ ነገሮች ተገኝቷል። ዛሬ በሀገራችን በ millions የሚቆጠሩ እድሜያቸው ለትምህርት የደረሰ ወጣቶች በትምህርት ዓለም ውስጥ ነው ያሉት። በከፍተኛ ትምህርትም ብንወስድ ድሮ የነበረው የተሳትፎ በከፍተኛ ትምህርት በጣም ዝቅተኛ የነበረ ዛሬ ከ10 በላይ የተደረሰበት እንትን ነው ያለውና ለአገሪቷ እድገት በኢኮኖሚውም፣ በማህበራዊ ዘርፉም፣ በፖለቲካውም በርካታ የሰው ኃይል የትምህርት ሴክተሩ አውጥቷል ማለት ይቻላል። ነገር ግን
በተለይ እንዳሁን የተባበሩት መንግስታት እና የዓለም ባንክም በተደጋጋሚ ኢትዮጵያ በጤናውን ዘርፍና በትምህርቱ ዘርፍ በጣም ከባድ ስኬት፣ ከፍተኛ የሚባል ስኬት አስመዝግባለች ያሉ ተከታታይ መረጃዎችን ሲያወጡ ነበረ።
አሁን even የአንደኛ ደረጃም ትምህርት ራሱ ስናየው
ይሄ በሽፋን ደረጃ ነው እነሱ ሲገልጹት የነበረው መረጃ።
ሽፋኑም አንዱ ታሳቢ ነገር ነው። ምክንያቱም ሽፋኑም አንዱ የአንድን እድገት መለኪያ ነው። የትምህርት አንዱ indicator የምንወስደው የትምህርት ሽፋን ነው። ስለዚህ ሽፋኑም አንድ መግለጫ ነው። ሌሎች ደግሞ ከዚህ የሚወጡትም የስርዓቱ ውጤቶች የሆኑ በኢኮኖሚው ውስጥ ገብቶ የሚያደርጓቸው እንቅስቃሴዎች፣ ተሳትፎች አሉ። ያም አንዱ ውጤት ነው፣ መለኪያ ሆኖ መታየት ካለበት ማለት ነው። ስለዚህ በውጤት ደረጃ ሲታይ በርካታ ነገሮች፣ በርካታ ውጤቶች ተገኝቷል። ይሁንና ግን አሁን 21ኛ ክፍለ ዘመን ላይ ሆነ በተለይ ከእድገት አንጻር አገሪቷ መድረስ ከሚገባት ከምትፈልጋት እንትን አንጻር ሲታይ በርካታ መሰራት ያለባቸው ትምህርት ሴክተሩ በዛ አንጻር ራሱን ቃኝቶ ማስተካከልና መስራት የሚገባቸው በርካታ assignment ኦች መኖራቸውን ነው የምንገነዘበው። ከዚህ አንጻር እንግዲህ የፍኖተ ካርታው ዝግጅት መነሻ ያደረገው ያው አሁን በትምህርት ስርዓት ውስጥ ያሉትን ችግሮች በበቂ ሁኔታ ለይቷል ማለት ይቻላል። እነኚህ ችግሮች ደግሞ ከተለዩ okay፣ በቀጣይ ዓመታት ውስጥ ችግሮች የሚፈቱባቸውን ደግሞ አቅጣጫዎች ማመላከት የግድ ነው የሚሆነው። ስለዚህ ለዛም የሚሆንም የመፍትሄ ሀሳቦች የምንላቸው ምክር ሀሳቦች በአሁኑ ደረጃ ተዘጋጅቷል። ያው በቀጣይ ሰፊ ውይይት የሚደረግባቸው። ስለዚህ የምክር ሀሳቦቹ በፖሊሲ ዙሪያ ላይ መሻሻል የሚገባቸው ጉዳዮች ምንድን ናቸው? በተጨማሪም ደግሞ በፖሊሲ ውስጥ መካተት አለባቸው ተብሎ የሚጠበቁ ነገሮችም በምክር ሀሳብ ደረጃ ላይ ተነድፏል፣ ተቀምጠዋል። ከዛ በተረፈ ፍኖተ ካርታውን ወደ ተግባርም ለማውጣት ቀጣይ ተግባራት ይኖራሉ። እቅድ የመስራት የ5 ዓመት፣ የ10 ዓመት፣ የ15 ዓመት የረዥም ጊዜ እቅዶች፣ ከዛ በየጊዜው ደግሞ ሊተገበሩ የሚችሉትን እቅዶች የመስራት፣ በዚህን ጊዜ የት ጋር እንደርሳለን የምንለዎች ከነ ውጤት ጭምር እቅዱም ራሱ ሊሰፈርበት የሚችል፣ ሊለካበት የሚችል ከነ መለኪያዎቹ እነኛ አይነት ቀጣይ ስራዎች ይኖራሉ። እነኚህ ከተጠናቀቁና ወደ ተግባር ከተገባ እርግጠኛ ሆኖ ለመናገር የተሻለ ውጤት ይመጣል ብለን ነው ተስፋ የምናደርገው።
ፕሮፌሰር አክሊሉ፣ እንትኑ ጥሩ ነው፣ የፍኖተ ካርታው ambitious ነው ለኔ። ግን ይሄ ሲተገበር የሚያጋጥሙ ችግሮች ይኖራሉ ብላችሁ በምክረ ሀሳቡ ላይ ያስቀመጣችሁት ነገር ይኖራል ብዬ አስባለሁ። እነዚህን ችግሮች፣ እነዚህን ፈተናዎች፣ እነዚህ ተግዳሮቶች በዚህ እንወጣቸዋለን፣ እንዲህ እናደርጋለን ብላችሁ እንደ መፍትሄ ያስቀመጣችኋቸው በጥናት ውስጥ ካሉ ቢገልጹልኝ ደስ ይለኛል።
እውነት ነው። አሁን እንግዲህ እየጠየቅን ያለ ነው ጥራት ነው። ጥራት ርካሽ አይደለም። ጥራት ውድ ነው። ጥራት ያስከፍላል። ያስከፍላል ስል ገንዘብ ብቻ አይደለም። ጥራት መስዋዕትነት ይጠይቃል። ጥራት ዛሬ ሰርቶ ነገ ውጤትን መጠበቅ ግድ ይላል እና እኛ ጥራትን ሊያመጣ የሚችል ፍኖተ ካርታ ወይንም የለውጥ ሀሳብ ይዘን እየቀረብን ያለ ነው። ከሱ ጋር የሚመጡ በጣም ብዙ ተግዳሮቶች ሊኖራሉ ብዬ እጠብቃለሁ። ቅድም እንዳልኩኝ አሁን አንድ ምሳሌ ቢወሰድ ጥራት ያለው አስተማሪ ክፍል ውስጥ እንዲቆይ ከፈለግን ጠንካራ
ጥያቄዎች አሉ። አሁን ከዚህ
ብዙ ጥያቄዎች አሉ። እዛ ዝርዝር ውስጥ አልገባም ብዬ ነው እንጂ እና ጥራት ያን ጠይቃል። አንዱ ይሄ ነው።
ነው ለዶክተር ጥላይ እንተው በኋላ።
ሁለተኛ ደግሞ ለውጥ በራሱ የሚያስፈራ ነገር ነው። አንዱ ለውጥ ለምሳሌ እኛ ሁላችንም የለመድነው ክፍል ውስጥ ገብተን መረጃ ሰጥተን መውጣት እሱ ቀላሉ ስለሆነ ማለት ነው። ተማሪ ተኮር ሲባል መስክ ላይ ትኩረት ያደረገ የትምህርት አሰጣጥ ዘዴ ሲባል ከአስተማሪዎች ላይ በእኛ ላይ የሚያመጣው ጫና አለ። የዝግጅት ጫና አለ፣ የንባብ ጫና አለ፣ እዛ ተማሪዎችን የመርዳት ጫና አለ። ያም ራሱ አንድ ተግዳሮት ነው። ለዛ መዘጋጀት አለብን ማለት ነው። እንዲህ አይነት በርካታ ነገሮች አሉ። ዋናው ነገር ግን ለኔ ይህ ፍኖተ ካርታ ለኛ ስለ መማር ወይንም ስለ እውቀት ያለንን እይታ ያሰፋል ብዬ ነው የሚጠብቀው። መማር ማለት በእርግጥ እውቀት ነው፣ ግን እውቀት ብቻ አይደለም። የተማረ ሰው እውቀት ብቻ ይዞ የሚወጣ ከሆነ ሙሉ አይደለም። መማር አንድን ሰው ሙሉ እንዲያደርግ ከተፈለገ ሌሎች ነገሮች አሉ። የተማረን ነገር ለመተግበር ብቁ መሆን አለበት፣ ተግባር ማለት ነው። ሁለተኛ ደግሞ ተምሮ ያመነበትን ነገር ሆኖ መገኘት አለበት። ሁለተኛ፣ ሶስተኛ፣ አራተኛ የ social skills የሚባሉ አሉ፣ ማህበራዊ ክህሎቶች።
ማህበራዊ ክህሎቶች አሉ።
መማር እኛን ብቸኛ ማድረግ ሳይሆን ከሰው ጋር መኖርን ማለማመድ አለበት።
ስለዚህ የማህበረሰብ አገልግሎት የምንለው ማለት
አሁን አንዱ የኛ የትምህርት ችግር የተማረ ሰው ከሌላው የሚለይበት የለም። ይሄ በዚህ በማህበራዊ ክህሎት ይሄን ማድረግ አለበት። ከሁሉም በላይ ግን የተማረ ሰው ራሱን መለወጥ የሚችል እና ያለበትን ማህበረሰብ መለወጥ የሚችል፣ መለወጥ ሲል positively ማለት ነው፣ በበጎ ጎኑ መለወጥ የሚችል መሆን አለበት። እነኚህ አምስት ነገሮች ናቸው አንድን ሰው ተማረ የሚያስብሉት። ከአጸደ ሕፃናት ጀምሮ እስከ ዩኒቨርሲቲ ድረስ እኛ መማር የምንለው ነገር እንደዚህ እንደገና መተርጎም ይኖርበታል ማለት። እንዲህ ሲሆን ራሱን የሚወድ፣ አገሩን የሚወድ፣ አካባቢውን ማልማት የሚፈልግ ትውልድ ልንቀርጽ እንችላለን። እኛ የምናምነው ይህ ፍኖተ ካርታ ለዛ በጣም ብዙ እርምጃ ወደፊት ይወስደናል ብዬ ነው።
ዶክተር ጥላይ፣ ቅድም ዶክተር ጄሉ የገለጹት ጉዳይ አለ። አሁን ለምሳሌ የፍኖተ ካርታው ሲዘጋጅ አሁን ያለ የሀገሪቱ የትምህርት ስልጠናና ፖሊሲን even revise መደረግ መከለስም ካለበት በዛ ውስጥ ተካቶ የሚከለስበትና ወደ ድርጊት የሚገባበት ሁኔታም ሊመቻች የሚችልበት ሁኔታም አለ ብለዋል። እኔ አሁን ከዚህ አንድ በራሴ የተረዳሁት ነገር ለምሳሌ አሁን ባለው የትምህርት እርከን 10ኛ ክፍል ነው ማትሪክ ተማሪዎች የሚወስዱት። ስለዚህ አሁን ወደ ቀድሞ ወደ 12 ልንመለስ ነው። ይሄ አካሄዱ እርከኑ የሚለወጥበት ሂደት አለ ማለት ነው ወይንስ እንዴት ነው?
እንግዲህ መጀመሪያ
ይሄ ምክረ ሀሳቡ ያካተታቸው ነገሮች።
የፖሊሲ ቅድም እኔም ተመራማሪዎችም እንደተናገሩት ራሱን የቻለ ውጤት አምጥቷል። ችግሮች፣ ተግዳሮት ደግሞ አጋጥመዋል። የታዳጊ ሀገር የትምህርት ስርዓት ስለሆነ ማለት ነው። የእኛ ብቻ ሳይሆን የበለጸጉት ሀገሮችም የትምህርት ስርዓታቸው ችግር ሲኖር ቆም ብለው እየፈተሹ ያሻሽላሉ። ስለዚህ እንኳን አንድ ፖሊሲ ህገ መንግስትም ይሻሻላል። ስለዚህ መሻሻል ያለባቸው ነገሮች በአጥኚዎቹ ባመጧቸው ምክረ ሀሳቦች ከሀገራችን ተጨባጭ ሁኔታ አኳያ አንዱ የምንሰራው ስራ ማሻሻያ ሀሳቦችን ይዘን ማሻሻል ነው። አሁን ሁለተኛ ይሻሻላል፣ በእርግጠኝነት ነው የምነግርህ። ስናሻሽለው 12ኛ ክፍል አይደለም፣ እሷ ላይ ነጥለህ አትሂድ።
ይሻሻላል ማለት 12ኛ ክፍል ይሆናል ማለት ነው ወይንስ?
በእኔ ግምት ይሻሻለው ቅድም ደጋግመን እኔም ባልደረቦችም እንደሚናገሩት comprehensive ነው፣ transformational ነው፣ መሰረታዊ ለውጥ ነው የምናመጣው። የ10ኛ ክፍል ፈተና እንትን የትምህርት እርከን ማለት ይሄ አንደኛ ደረጃ፣ ሁለተኛ ደረጃ ምናምን ብለን የምንከፋፍልበት ስርዓተ ትምህርቱን የምናዋቅርበት ስርዓት ነው። የድሮውን መናፈቅም ነገር አይደለም፣ ግን ጥሩም ከሆነ ደግሞ የድሮ ነው ብለን አንተውም፣ እናመጣና እንተገብረዋለን። እንግዲህ አንደኛ ያን ጊዜ የትምህርት ስርዓታችን ያዋቀርንበት ምክንያት ነበረ። የአንደኛ ደረጃ ትምህርት ለስንት ዓመት፣ የሁለተኛ ደረጃ ትምህርት ለስንት ዓመት ለምን ብለን ምላሽ ሰጥተን በዛ መልኩ አዋቅረን ሂደናል። የቅድመ መደበኛ ትምህርትን ደግሞ ፕሮፌሰር ጥሩሰው ይናገር እንደነበረው private sector የተተወ ነበረ። ያኔ በጣም ድህነት አረንቋ ውስጥ የነበረች ኢትዮጵያ ናት። አሁን ደግሞ ሌላ ኢትዮጵያ ነች። አሁን ደግሞ ከ15 ዓመት አሁን የምንሰራው ትምህርት ስራ እንደሆነ የግብርና ዘር በዚህ በሰኔ ዘርተ ነው በመስከረም በህዳር እንደምንሰበስበዋለን። አሁን የምንነጋገረው ስለ 15 ዓመት ነው። ስለዚህ መሰረታዊ ለውጡ የምናደርገው ከታች እስከ ላይ እስከ 10ኛ ክፍል የፈተና ጉዳይ የለም። እሱ አንድ እንትን ነገር ነው። የምዘና ስርዓቱን ስናይ ነው የት ቦታ ላይ በክፍል ይመዘናሉ፣ የት ቦታ ላይ በክልል ይመዘናሉ፣ የት ቦታ ላይ በሀገር አቀፍ ይመዘናሉ፣ የት ቦታ ላይ ደግሞ የሀገሪቱ ተማሪዎች ከ regional እና ዓለም አቀፍ ሁኔታ አኳያ ያላቸው እውቀት፣ ክህሎትና አመለካከት ምን ይመስላል የሚለውን የሚመዘንበት ስርዓት ይቀመጣል። ስለዚህ ፈተና እዚህ ጋር ይሰጣል፣ እዚህ ጋር ይሰጥም፣ ይሄ እንዲህ ዝም ብሎ የሚቀመጥ ነገሮች አይደሉም። ያም ቢሆን ስርዓተ ትምህርቱ ከተስተካከለና ከተለወጠ በኋላ የሚሰራ ስራ ነው። የት ቦታ ላይ የክፍል ፈተና፣ የት ቦታ ላይ የአካባቢ ክልል ፈተና፣ የት ቦታ ላይ የሀገር አቀፍ ፈተና ላይ ያስፈልጋል። እንዴት ተማሪው በምን መንገድ የት ቦታ ላይ እየተመዘነ ማን እየመዘነው ወደ ዩኒቨርሲቲ፣ ወደ መምህራን ማሰልጠኛ፣ ወደ ቴክኒክና ሙያ ይሄዳል የሚለውን በዝርዝር የምናየው ነው የሚሆነው። እቺ እሰማለሁ እኔም 10ኛ ክፍል ቀርቷል ምናምን፣ ይሄ አይደለም። ይሄ ለውጡ comprehensive reform ነው የሚካሄደው።
ስለዚህ ያው አስፈላጊም ከሆነ
ማይለወጥ ነገር የለም። ቅድም ሲያብራሩ በደንብ ተከታትለ ከሆነ ስርዓተ ትምህርቱ ከልጆቹ የአእምሮና የአካል የእድሜ አኳያ ችግር ያለው አለ ነው። መጀመሪያ ማስተካከያ የሚደረገው 10ኛ ክፍል ላይ 12ኛ ክፍል ላይ የለም።
ተገቢነት የምንለው
ከቅድመ መደበኛ እስከ 12ኛ ክፍል የሚማረው ተማሪ ምንድን ነው መማር ያለበት? በማህበራዊ ሳይንሱም በ social science ኡም በሁሉም የትምህርት ምን አይነት የትምህርት አይነት በምን ያህል መጠን አምዳዊም ጎናዊም ግንኙነቶቹ እየታዩ መጀመሪያ የሚጻፈው curriculum አይደለም። መጀመሪያ የሚጻፈው ፈተና ፕሮግራም አይደለም። ምን አይነት ትውልድ ነው መገንባት የምንፈልገው በየደረጃው የ21ኛው ክፍለ ዘመን ሲያነሱ ነበር፣ እኔም አንስቻለሁ። እዛ ለመድረስ ምን አይነት ትውልድ ነው የምንፈልገው ብለን እዛ ላይ መግባባት ነው። ከዛ በኋላ የፈተና ቦታው፣ የትምህርት መዋቅር፣ የስርዓተ ትምህርት technical ስራ ነው የሚሆነው።
ምናልባት ከዚህ ጋር ዶክተር ጥላይ ተያይዞ እንዲያነሱልኝ የሚፈልገው እንትኑ አሁን ambitious ነው እንትኑ ፍኖተ ካርታው።
ከመምህራን አዎ።
አሁን መምህራን እንዲህ አይነት ምክረ ሀሳብ ሲተገበር በመምህራን በኩል የሚፈልጉት የሚጠይቋቸው ጥያቄዎች ሊኖሩ ይችላሉ። ያንን በማሟላት በኩል ትምህርት ሚኒስቴር ያለበትን ቁመና እንዴት ልንገልጸው እንችላለን? የሚያነሷቸው ጥያቄዎች የግድ ነው። አንዱ ተግዳሮት ይሄ ነው ብዬ አስባለሁ።
አንዱ ተግዳሮት ብቻ ሳይሆን በእነሱም ጥናት ሆነ እኛም እንደ ትምህርት ሚኒስቴርም በየሀገሩም ውጤታማ የሆኑ የትምህርት ስርዓቶች የሚባሉ ሀገሮች አሉ። በእነኚህ ውጤታማ በሆኑ ማለት ብቁና ተወዳዳሪ ዜጋን በመፍጠር ዓለም አቀፍ የምዘና ስርዓትም ገብተው ውጤታማ የሆኑ ሀገሮች ምንላቸው ሀገሮች አሉ። በእነኚህ ሀገሮች ጀርባ መሰረታዊ ሚስጥሩ አንድ ገዢ ሚስጥር አለ። በርካታ ጉዳዮች አሉ።
መሰረታዊ ምስጢሩ የመምህራን ምልመላ፣ ዝግጅት፣ ስምሪት እና የህይወት ሙሉ ስልጠና ስርዓታቸው ላይ ነው። የማበረታቻ ስርዓቱ ነው። ምንም አይነት ፍኖተ ካርታ ብትሰራ፣ ምንም አይነት ፖሊሲ ብታሻሽል የመምህራን ጉዳይ ምላሽ ካልሰጠህ የትምህርትና ስልጠና የምንፈልገው ትውልድ ግንባታ ከወዲሁ እየተሰናከለ መሆኑን በእርግጠኝነት መናገር ያስፈልጋል። ስለዚህ የመምህራን ጉዳይ ሳንመልስ ይህን ፍኖተ ካርታ ላይ የተቀመጡ መሰረታዊ ምክረ ሀሳቦችን እናሳካለን ብለን አናስብም። ይሄ የአንድ የትምህርት ሚኒስቴር ስራ ብቻ አይደለም፣ በጠቅላላ የሀገሪቱ መንግስት ስራ ጭምር ነው። የአጠቃላይ ማህበረሰቡ ስለ መምህርነት ሙያ የሚኖረው ግንዛቤን ትምህርት ሚኒስቴር ስታንዳርድ ያዘጋጃል። የብቁ መምህራን ወደ ስርዓቱ የሚገቡበትን ስርዓት ይዘረግታል። የሚመለመሉበትን ብቻ ሳይሆን የሚዘጋጁበትንም የሚሰማሩበትንም በሙያቸው በሚበቁበትንም ስርዓት ይዘረጋል። ከዚህ ውጭ ግን መምህራኑ ደግሞ የዜግነት ኃላፊነታቸው ትውልድ የመገንባት ትልቅ ኃላፊነት አለባቸው። አንድ ኢንጂነር ድልድይ ሊገነባ ይችላል። አንድ ሐኪም የሆነ ህሙማን ሊያክም ይችላል። አንድ ዳኛ የሆነ ምላሽ ሊሰጥ ይችላል። መምህራን ግን በየክፍለ ጊዜው ትውልድ ነው የሚገነቡት። ስለዚህ የእነሱን ጉዳይ በሀገሪቱ አቅምና እድገት ጋር የተያያዘ ጥያቄዎቻቸውን መመለስ፣ እነሱም ኃላፊነት ወስደው ድርሻቸውን እንዲወጡ ማድረግ አንዱ የዚህ የፍኖተ ካርታው recommendation ነው። ይህንን ማጠናከር የምንሄድበት ይሆናል ብዬ ገምታለሁ።
ፕሮፌሰር ጥሩሰው፣ ላለፉት ዓመታት ሲተገበር የነበረው ይሄ አዲሱ የትምህርት ስልጠናና ፖሊሲ መንግስት እስካሁን ሲተገበር የነበረው በዛ ላይ ሲነሱ የነበሩ ቅሬታዎች ነበሩ። ያው እርስዎም ሲያነሷቸው ነበረ። እነዛ ቅሬታዎች እንዲነሱ በእናንተ በኩል በምሁራን በኩል የጥናት ምርምር ውጤቶችን በማቅረብ ወደዚህ መንገድ እንድትመጡ፣ ወደ ፍኖተ ካርታው እንድትመጡ ምን ያህል ርቀት ተጉዛችኋል? ይህም ቢያብራሩልኝ ደስ ይለኛል። ምን ያህል መንገድ ሄዳችኋል? ችግሮች ይፈቱ address በማድረግ ለትምህርት ሚኒስቴር፣ ለሚመለከተው አካል እንዲህ አይነት ችግሮች አሉ፣ በጥናታችን የለየናቸው፣ ህብረተሰቡ የሚያነሳቸው ቅሬታዎች እነዚህ ተገቢ ናቸው፣ እነዚህ ተገቢ አይደሉም፣ ስለዚህ እነዚህ ሊፈቱ ይገባሉ ብላችሁ አሁን ለደረሳችሁበት ውጤት እንድትደርሱ ምን ያህል ርቀት ሄዳችኋል?
እንግዲህ እኛ በተቻለ መጠን በተለያዩ መንገዶች መረጃዎችን አሰባስበናል እና ከተለያዩ አቅጣጫ ከላይ እስከታች ድረስ፣ ከላይ ከባለስልጣናት እስከ ወላጅ ድረስ ተማሪዎችም፣ መምህራንም፣ ርዕሰ መምህራንም፣ ወረዳ ትምህርት ቢሮ ሁሉንም አጠቃለናል እና የእነሱን የሰጡን መረጃ መሰረት በማድረግ መለወጥ ያለባቸው ፖሊሲው ከ24 ዓመት በፊት የነበረ ፖሊሲ አሁን እኮ የተለየ ኢትዮጵያ ነው ያለው። ከኢኮኖሚ ጋር የሚሄዳል። ፖሊሲ dynamic ነው መሆን ያለበት፣ static አይደለም። እና ከጊዜው ጋር ካልሄደ ፖሊሲው obsolete ይሆናል። ይሄ ምንም ይሄ መቀበል ያለብን ነገር ነው። እያንዳንዱ ፖሊሲ ከጊዜው ጋር ካልሄደ፣ እየተሻሻለ ካልሄደ ከኢኮኖሚውም ጋር respond ሊያደርግ አይችልም። እና አሁን ያጠናነው መረጃ፣ ያገኘነው ያሰባሰብነው መረጃ ከፖሊሲው አንጻር አሁን ቅድም እንደተገለጸው አንዳንዶቹ ከትግበራ አኳያ follow up ባለመኖሩ፣ ፖሊሲው ራሱ ፖሊሲው draft ከተሰራ በኋላ ከወጣ በኋላ monitoring ም አለመኖሩ፣ ክትትልም አለመኖሩ እሱም ራሱ አንድ ክፍተት ነው የሚታየው። አንድ ፖሊሲ ከተዘጋጀ በኋላ ያ ፖሊሲ ተግባራዊ መሆኑን እኮ መከታተል ያስፈልጋል። ፖሊሲ ማውጣት ብቻ በቂ አይደለም። ያን ብዙ ጊዜ ህብረተሰቡ ያነሳ የነበረው ጥያቄ ነው። ፖሊሲውን ተግባራዊ ለማድረግ ምን አይነት እንቅስቃሴ በመንግስት በኩል ተደርጓል? ያ ክፍተት አለ። አሁን ግን ቁርኝት ነው ይሄ accountability ተጠያቂነትም እንዲኖር ያስፈልጋል። ተጠያቂነት ከሌለ ማን ነው አሁን ቅድም እንደተባለው ልጆቹ ትምህርት ቤት ሂደው ውሎ መመለስ አይደለም፣ መማር አለባቸው። አሁን ትልቁ እንትን ይሄ ነው። ውሎ ትምህርት ቤት ሄደ አይደለም፣ ግን ትምህርት ቤት ሄደው ቀለም ተምረው መጥተዋል። ምንድን ነው ያ መመለስ መቻል አለበት። ያ አይነት accountability የለም። ተጠያቂ ማን ነው? ልጁ ባይማር ለምሳሌ አንድ ህፃን አራተኛ ክፍል ሲደርስ ማንበብና መጻፍ አራተኛ ክፍል ደርሷል፣ ግን ካልቻለ ማን ነው ተጠያቂው? ተጠያቂስ ነበረ ወይ? ይሄ ጥያቄ መመለስ ያለበት ነገር ነው እና በአጠቃላይ አሁን ያለው እንቅስቃሴ በትምህርት ልማት ላይ የሚደረግ መረባረብ ለሁሉም ሴክተር ነው contribution ኑ። ለግብርናን ማዘመን፣ የኢንዱስትሪውን manufacturing ን ማሻሻል፣ የ service ኢንዱስትሪውን ማሻሻል። ይሄ እኮ የሰው ልማት ላይ ነው። ሰው ልማት ላይ የሚደረገው ቅድም እንደተባለ ውድ ነው፣ quality ውድ ነው እና ይህንን መንግስት ደፍሮ መግባት መቻል አለበት። ይህንን በትምህርት ስርዓቱ በትምህርት ልማት ላይ ደፍሮ መግባት ካልቻለ ለውጥ ሊመጣ አይችልም። ይሄ ለሁሉም ሴክተሮች base ስለሆነ፣ መሰረት ስለሆነ ይህንን እንግዲህ ከዚህ ከውይይት በኋላ አንድ ጠቃሚ ሰነድ፣ ትልቅ ሰነድ፣ አገራዊ ሰነድ ይወጣል ብለን ነው የምንጠብቀው እና ይህንን ደግሞ መንግስት በጸጋ መቀበል ያለበት ይመስለኛል።
ዶክተር ጄሉ፣ በተለይ ከዚህ ከከፍተኛ ትምህርት ተቋማት ጋር በተያያዘ ጉዳዮችን ብናነሳ የከፍተኛ ትምህርት ተቋማት አሁን በርካታ ዩኒቨርሲቲዎች አሉ ኢትዮጵያ ውስጥ፣ በርካታ ተማሪዎችም ይመረቃሉ ከዩኒቨርሲቲዎች። እነዚህ ተማሪዎች ብዙ ጊዜ ስናይ CV ያቸውን document ኣቸውን ይዘው ስራ ፍለጋ ሲንቀሳቀሱ ነው የምናየው አብዛኞቹ። አሁን እናንተ ያመጣችሁት ምክረ ሀሳብ ይህንን ችግር በተግባር የሚፈታ ነው ወይ? የተማሪዎችን ችግር በትክክል address የሚያደርግ ብቃት፣ ጥሩ ስነ ምግባር፣ ጥሩ ብቃት፣ ጥሩ እውቀት ይዘው ወጥተው ስራ ከመጠባቂ ከመሆን ይልቅ ስራ ፈጣሪ ሆነው በራሳቸው መስክ ተሰማርተው ኢንዱስትሪ ከሚፈልገው ጋር ራሳቸውን cope up አድርገው አብረው ሄደው ውጤት ማምጣት የሚችሉ የሚያደርግ ነው ወይ?
አዎ፣ እውነት ነው። በርካታ ተማሪዎች ትምህርታቸውን ካጠናቀቁ በኋላ ስራ ፍለጋ ወዲና ወዲህ ይሄዳሉ። በሌላ አባባል ደግሞ በተለያየ የትምህርት እርከን ላይ ከትምህርት ገበታቸውም የሚሄዱ በርካታ ስራ ፈላጊ ወጣቶች አሉ። ስለዚህ ይህንንም address የሚያደርግ ነው አሁን ይሄ አሁን እያልን ያለነው ፍኖተ ካርታ። በዚህም ላይ በትምህርት ስርዓት ውስጥ ትልቅ ለውጥ እንዲመጣም ነው የሚታሰበው። በተለይ የትምህርቱ ሴክተር ምን አይነት ሰው ነው፣ ምን አይነት ትውልድ ነው ማፍራት ያለበት የሚለውን ስናይ አንደኛ በቂ እውቀት እና ክህሎት የተካነ ትውልድ መምጣት አለበት። ሁለተኛ በሙያው የሚኮራ፣ በሙያው በራሱ የሚተማመን፣ በሀገር ውስጥ ብቻም ሳይሆን በዓለም አቀፋዊ ተወዳዳሪነትም እንደዛ አይነት አስተሳሰብ ያለው እና በፈጠራም የተካነ ትውልድ፣ በስነ ምግባርም እንደዛ የታነጸ ትውልድ ነው መምጣት ያለበት። ስለዚህ ይሄንን ሊፈጥር የሚችል የትምህርት ስርዓት ማየት ተገቢ ነው የሚለው፣ ማደራጀት ተገቢ ነው የሚለው። ለዚህም ነው ፍኖተ ካርታው comprehensive ነው ያለው፣ አጠቃላይ ነገሮችን የያዘ ነው። የመምህራን ጉዳይ ብቻም አይደለም፣ ወይ የትምህርት ቤቶች አደረጃጀትና አመራር ብቻም አይደለም፣ ወይ የቋንቋ ጉዳይ ብቻም አይደለም። ስለዚህ አጠቃላይ በሆነው ሁለንተናዊ በሆነ የአጠቃላይ የትምህርቱን ሴክተር መዳሰስም ያስፈለገው ለዚህ ነው። So እነኚህ ነገሮች እንደ መነሻም ተወስደው ይሄ ችግር መኖሩን በትክክልም ታውቆ ይህንን ሊቀርፍ የሚችልም አይነት ስርዓትም መፈጠር አለበትም መሰራት አለበትም የሚባለውም ለዛ ነው። ሁለተኛው በእንትን መታየት አለበት። I think የትምህርት ጉዳይ ለትምህርት ሚኒስቴር ብቻ መተው ያለበት ጉዳይም አይደለም። ትምህርት ሁሉንም የሚመለከት ጉዳይ ነው። ህብረተሰቡን ይመለከተዋል። በ economic sector የቀጣሪ መስሪያ ቤቶችን ይመለከታል። ሴክተር መስሪያ ቤቶችን ይመለከታል። መንግስትን ሁሉንም የሚመለከት ጉዳይ ነው እና ትምህርት ጋር አንድ የሆነ ነገር ከተበላሸ the whole የአገሪቷ እንትን ነው የሚበላሸውና የዚህ የሁሉንም መረባረብ ነው የሚያስፈልገው። ስለዚህ አሁን እየመጣ ያለው የማሻሻያ ሀሳቦች መነሻቸው evidence ነው፣ ምክንያታዊ ነው፣ በመረጃ የተደገፈ ነው። ይህንን በመረጃ የተደገፈውን ተይዞ ነው እዚህ ጋር ማሻሻያዎች ያስፈልጋሉ የተባለው። ስለዚህ ማሻሻያዎቹ ቀደም ሲል ስናነሳቸው የነበሩትን ስርዓተ ትምህርቱን የሚመለከት ነገር አለ። ምን አይነት ስርዓተ ትምህርቱን አሁን ብቁ ዜጋ ሊያመጣልን የሚችለውን እያየን ነው። ምን አይነት መምህራኖች አመራረጥ፣ አሰለጣጠንና አዘገጃጀት ነው ለዚህ ሊያበቃን የሚችለውን እያየን ነው። የትምህርት አደረጃጀቱ፣ የትምህርት መዋቅሩ፣ በአጠቃላይ የሴክተሩ በሁሉም ደረጃ ማለት ነው ተፈትሾ ታይቶ በየትኛው መንገድ ነው ቢሰራና ማሻሻያ ቢደረግበት አሁን የምንፈልገውን እና ወደፊት የምንጠብቀውን አይነት ዜጋ ማምጣት የምንችለውን የሚል የሚመልስ ነው። ስለዚህ ይህንን ለማድረግ ደግሞ ትልቁ ነገር እነኛ አሁን የመነሻ የመወያያ ነጥቦች ናቸው። ስለዚህ የሆነ የፖሊሲ ማሻሻያ ሀሳቦች ሲመጡ መሰረቱ ፖሊሲ ሲጠነሰስ ወይንም ሲሰራ ሁሉን አቀፍ ነው፣ ሁሉንም ማሳተፍ አለበት። አሁን እየተዘጋጀ እንትን ያለው የመነሻ ሀሳቦቹ ላይ ሰፋ ያለ ህብረተሰብ ክፍልም ሊናገርበትና ሊወያይበት ይገባል። ምክንያቱም ሁሉንም የሚመለከት ጉዳይ በመሆኑ ስለዚህ ውይይቶቹ ቀጣዮች ናቸው። ከየውይይቶቹ የሚገኙ በርካታ ነገሮች ይመጣሉ ብለን ነው የምንጠብቀው። ይሄ መነሻ ሀሳብ የሚሆን የበለጠ በውይይት ሊዳብርና ሊያድግ ሁሉም አውቆ እውነትም በዚህ መንገድ መደራጀቱ ወይም በዚህ መንገድ መፈጸሙ ለአገራችን ውጤት ያመጣል የሚለውንም እምነትም ጭምር እና በዛ ላይ ደግሞ መንግስትም commitment ኡን እና ኃላፊነቱን ግዴታውን የበለጠ የሚወጣበትንም አቅጣጫም የሚያመጣ ጉዳይ ስለሆነ ይሄ ከተሰራ really አሁን አገራችን እያየን ያለነውን ችግርና ነገም ሊመጡ የሚችሉትን ችግሮች፣ ዛሬ ብቻም አይደለም ነገም ሊከሰት የሚችለውንም ችግር ይሄ ነገር ከተሰራ፣ ፍኖተ ካርታው በጥሩ መሰረት ከተነደፈና ወደ ተግባር ከተገባ ችግሮቹን ይፈታል ብለን ነው የምናስበው።
ፕሮፌሰር አክሊሉ፣ ቅድም ፕሮፌሰር ጥሩሰው ሲያወሩ በተለይ ታች ከአንድ እስከ አራተኛ ክፍል ባለው አንድ ልጅ ከአንድ እስከ አራተኛ ክፍል አራተኛ ክፍል ደርሷል ስንል አራቱን ይሄ መጻፍ የሚችል፣ መናገር የሚችል፣ ማንበብ የሚችል ሲጠቅሷቸው ነበር። ይሄንን ካላሟላ እስካሁን ባለው አካሄድ መጻፍ የማይችል፣ መናገር የማይችል፣ ራሱን መግለጽ የማይችል፣ ሌሎችንም እነዚህን ማሟላት ካልቻለ የሚጠየቅ አካል አልነበረም። አሁን ይሄ ፍኖተ ካርታ እነዚህን አካላት ተጠያቂ የሚያደርግ ነው ወይ? አጠቃላይ ፋይዳውን ከዚህ ተነስተን ብናወራ።
ልክ ነው። ቅድም ለማለት እንደሞከርነው እስካሁን ከነበሩ ችግሮች አንዱ እውቀት ላይ ትኩረት አድርገን እውቀትን መመዘናችን ነበረ። አሁን ይሄኛው ፍኖተ ካርታ በፊት ከነበረው ልምዳችን ትንሽ የሚለየው፣ ትንሽ አይደለም፣ በደንብ የሚለየው ብቃትን ነው። አሁን ብቃት የሚለካባቸው መንገዶች እና እውቀት የሚለካባቸው መንገዶች የተለያዩ ናቸው። ብቃት ስንል ሰፋ ይላል። የትምህርት ዓላማ ራሱ ምንድን ነው ነው? አሁን የትምህርት ዓላማ በ primary ወይም በመጀመሪያ ደረጃ፣ የትምህርት ዓላማ በሁለተኛ ደረጃ፣ የትምህርት ዓላማ በቅድመ መደበኛ ደረጃ ይለያያሉ። መሰረት ላይ ቅድም ፕሮፌሰር ጥሩሰው እንዳለው መሰረት ላይ ልጆቹ በሁለንተና ተገንብቶ እንዲያድጉ ማድረግ ነው። በአካል፣ በመንፈስ፣ በአእምሮ ተገንብቶ እንዲያድጉ ማድረግ ነው። ያ ደግሞ የሚደረግባቸው መንገዶች አሉ። ለምሳሌ ጨዋታን ብዙ በማድረግ፣ እውቀት የሚለው ነገር ትንሽ በመቀነስ፣ እውቀትን የምናደርግ ከሆነ ደግሞ በጨዋታ አማካኝነት በማድረግ የሚደረግ ነገር አለ። ያን ሲጨርሱ የሚለካበት መንገድ እውቀታቸውን ብቻ ሳይሆን አሁን ዓላማ ብለን ያልነውም ማለት ነው። አንደኛ ደረጃ ምንድን ነው ዓላማው? አንደኛ ደረጃ መሰረታዊ ክህሎቶች አሉ። ማንበብ አንድ ክህሎት ነው። ስሌት ሌላ ክህሎት ነው። አካባቢን ማወቅ እና አካባቢን መጠበቅ ሌላ ክህሎት ነው። እነኚህን ክህሎቶች ልጆቹ አንድ ላይ ተነጣጥሎ አይደለም። አንደኛ ደረጃ እንዲህ integrate ሆኖ ነው፣ ተያይዞ ማለት ነው። አንድ ላይ ይሄንን ይዞ ማደጋቸውን የሚለካበት መንገድ እውቀት ከሚለካበት መንገድ የተለየ ነው አለ ማለት የኛ ፍኖተ ካርታ clearly እነኚህን ነገሮች ያስቀምጣል። ከዛስ በኋላ ቅድም ዶክተር ጄሉ ካለውም ጋር ይገናኛል። ሁለተኛ ደረጃ ዓላማው ምንድን ነው? ሁለተኛ ደረጃ ዓላማው ሁለት ነው። ብዙ ወላጅም ላይገነዘብ ይችላል፣ ተማሪም ላይገነዘብ ይችላል። ሁለተኛ ደረጃ ዓላማው ተማሪዎችን ለዩኒቨርሲቲ ማዘጋጀት ብቻ ሳይሆን ሁለተኛ ደረጃ በመድረሳቸው ሰርተው ራሳቸውን ለቤተሰባቸውን እንዲረዱ ማድረግ ጭምር ነው። ለምንድን ነው ተማሪ ሁለተኛ ደረጃ ደርሶ ስራ አጣ የሚባለው? የተማሪው ችግር ብቻ ነው ወይ? ይሄ መጠየቅ አለብን። ዩኒቨርሲቲ graduate ካደረገ በኋላ ስራ አጣ የሚባለው ለምንድን ነው? የ graduate ኡ ችግር ብቻ ነው ወይ? አይደለም፣ አይደለም። ችግሩ የሚጀምረው ከስርዓተ ትምህርቱ ራሱ ነው። አሁን የኛ ስርዓተ ትምህርት፣ አሁን ያለው ስርዓተ ትምህርት ቅድም እንዳልነው ከስር ጀምሮ እስከ ላይ በሚታይበት ጊዜ በቀለም ላይ፣ በ academics ላይ በጣም ትኩረት አድርጎ ለሙያ ብዙም ቦታ ያልሰጠ ነው። በፊት እንደውም ከዚህ ስርዓተ ትምህርት በፊት የነበረው ለሙያ ቦታ ይሰጥ ነበር። ግብርና የሚባል አለ፣ የ home economics የሚባል አለ፣ ሌሎች ሌሎች ነገሮች አሉ። አሁን እንደዛ ተማሪዎችን ሁሉንም ዩኒቨርሲቲ የምናስገባ ይመስል አሁን አንድ ወላጅ መንገድ ላይ ቢጠይቅ ከ100 ወላጅ 99ኙ ልጄ ዩኒቨርሲቲ ይገባልኛል ብሎ ነው የሚያስበው። ግን እውነቱ እንደዛ አይደለም።
ከ199 ልጅ ዩኒቨርሲቲ አይገባም። ይሄ መጀመሪያ ማወቅ አለብን። አላማው ምንድን ነው? ማይገባ ከሆነ ደግሞ ዩኒቨርሲቲ ከመድረሱ በፊት ራሱን የሚችል ተማሪ አድርጎ ማሰብ፣ እንደዛ መቅረጽ ያስፈልጋል። ማሰብ በወላጅ ደረጃም በተማሪ ደረጃም ይጠበቃል። መቅረጽ ደግሞ የሙያ ጉዳይ ነው። የሙያ ጉዳይ ነው። ጥያቄን በቀጥታ ለመመለስ የኛ ፍኖተ ካርታ ለሙያ ትምህርት አሁን አሁን ትልቅ ቦታ ይሰጣል። ሙያ ትምህርት ቦታ ይሰጣል ስንል በሁለት መልኩ ነው። ከስር ጀምሮ፣ ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል፣ እስከ ሁለተኛ ደረጃ መጨረሻ ድረስ የሙያ ትምህርት ይካተታል። በተጠና መንገድ፣ ስርዓተ ትምህርቱን በጣም በማያጭቅ መንገድ፣ ተማሪው በየትኛውም point ካቆመ ቆም ብሎ እኔ እንዴት ነው የሚተዳደረው ብሎ ማሰብ በሚያስችል መንገድ ሙያ ይካተታል። ያም በማድረጋችን አሁን ያለውን ነገር እንቀይራለን የሚል እምነት ነው ያለን።
ዶክተር ጥላዬ፣ እንትኑ ፍኖተ ካርታው ዘግይቷል የሚሉ ጥያቄዎች ሊነሱ ይችላሉ እና ዘግይቷል አልዘገየም?
ዘግይቷልም አልዘገየም። ዘግይቷል የምለው በትምህርትና ስልጠና ስርዓታችን ካስመዘገበው ውጤት ጀርባ የችግሮቹ መገለጫዎች፣ evidence ኦቹ ውለው አድረዋልና ቶሎ ብለን ፈጠን ብለን መሄድ ነበረብን። እንደዛም ሆኖ ደግሞ አሁን ደግሞ ቆም ብለን ማየታችን ደግሞ ጥሩ ነው ብዬ ነው የምገምተው። አንደኛ ቅድም ለመግለጽ እንደተሞከረው በተለያየ መልኩ ሀገሪቱ ያስቀመጠችው ራዕይ አለ፣ ዝቅተኛ መካከለኛ ገቢ። ሁለተኛ በዓለም ማዕቀፍ ውስጥ ስለምንኖር የዘላቂ ልማት ግቦች ላይ ሀገሪቱ የገባቻቸው ቃል ኪዳኖች አሉ። እነሱን ለማሳካት ትክክለኛ ሰዓት ላይ ነው። ያን ለማሳካት፣ ያን ግብ ለመድረስ፣ ያንን የሀገሪቱን የረጅም ጊዜ ራዕይ ለማሳካት አሁን ላይ ነው መታሰብ ያለበት የትምህርትና ስልጠና ስርዓቱ። ስለዚህ አሁንም ቢሆን አልመሸም፣ ትክክለኛ ሰዓት ነው። ትልቁ ነገር ይህን ምክረ ሀሳቡን ይህንን በፖሊሲ debate ወይም ደግሞ በህዝብ ውስጥ ከፍተኛ የሆነ ምክክር ተደርጎበት ተገቢ ግብዓት አሰባስቦ ዓለም አቀፍ ተሞክሮዎችንና የእኛን ሀገር መዳረሻ በማየት፣ ከሁሉም በላይ ደግሞ በትክክልም እንደተናገሩት አገር በቀል እውቀት አለ። ስለ ዲሞክራሲ ስንነጋገር ስለ ግሪክ ነው የምንነጋገር። የገዳ ስርዓት በደንብ ቢጠና documented ቢሆን ስለ ዲሞክራሲ ማስተማር ይቻል ነበር። በሁሉም ሴክተር፣ በማህበራዊም፣ በፖለቲካዊም፣ በኢኮኖሚ ሴክተር ማስተማር የሚችል የዳበረ፣ እንደውም ከሌሎች ታዳጊ ሀገሮች፣ ከሌሎች አፍሪካ ሀገሮች ያልተበከለ፣ አንጻራዊ በሆነ መልኩ በታሪክ አጋጣሚ ያልተበከለ አገር በቀል እውቀት አለን። ያንኑም ደምረን ራሳችን ለውጠን ከሌላው ዓለም ጋራ 21ኛው ክፍለ ዘመን የሚፈልገው ክህሎት አለ። የዘመነ ማህበረሰብ መፍጠር አለብን። ትምህርት ለኢኮኖሚው እድገት አስተዋጽኦ ማድረግ አለበት። ትምህርት በተለይም ደግሞ እኛ የምንለይበት ህብረ ብሔራዊ ነን። አሁን የሚከሰተው ችግር በርካታ ችግሮች ይስተዋላሉ። ህብረ ብሔራዊ ስለሆንን የችግር የፈቺ የዘመነ ኢትዮጵያዊ ትውልድ መፍጠር አለ። በኢትዮጵያዊነት ውስጥ ብዙ ሚስጥር አለው። በመዘመን ውስጥ በርካታ ሚስጥር አለው። በችግር ፈችነት እንትን ከባድ ሚስጥር አለው። ስለዚህ ፍልስፍናችን ቃኝተን ከላይ እስከታች ኃላፊነት ሁሉም ባለድርሻ አካላት እንዲወስዱ ተደርጎ ለነገ ሳንተው በፍጥነት ከሄድንበት አሁንም ቢሆን የመሸ ነው የሚል ሀሳብ የለኝም። ትልቁ ነገር ግን የተበጣጠሰ ጥረት የትም አያደርሰንም።
ስለዚህ አልዘገየም።
Comprehensive በሆነ መልኩ ትምህርት ለምን፣ ትምህርት እንዴት ብለን ፍልስፍናችን እንደገና ቃኝተን መቅደም የሚገባውን አስቀድመን መከተል የሚገባውን አስከትለን እርስ በርስ እንዲመጋገቡ አድርገን ሁሉም ባለድርሻ አንዱ በአንዱ ላይ ጣት መቀሰሩን እንዲያቆም አድርገን ሁሉም የየድርሻውን እንዲወጣ አድርገን ይህን ደግሞ መንግስት ኃላፊነቱን ወስዶ ህዝቡም የሚመለከተው ባለድርሻ አካላትም እንዲንቀሳቀስ ካደረግን የመሸ ነው ብዬ አልወስድም።
ፕሮፌሰር ጥሩሰው፣ አሁን ውይይታችን እያጠቃለልን እንምጣና ወደ ውጤቱ እንምጣ። እናንተ ይህንን ፍኖተ ካርታ ስታዘጋጁ ግብ ታስቀምጣላችሁ። መጨረሻ እንዲህ አይነት ውጤት እንጠብቃለን ከዚህ ምክር ሀሳብ ብላችሁ፣ ያ ውጤት ምንድን ነው? ምን እንጠብቅ እስቲ?
ይሄ የፍኖተ ካርታ ምክረ ሀሳብ ሲዘጋጅ ወደ ዝቅተኛ መካከለኛ ኢኮኖሚ ገቢ ያላት ሀገር ከ2022 ለመድረስ ነው እና በዚሁ ምክረ ሀሳብ ይሄ ምክረ ሀሳብ በልጽጎ ዳብሮ ወደዚያ የሚያስሄደን ሰነድ ነው ብለን ነው የምንገምተው። የትምህርት ስርዓቱ ይለወጣል እና የምናስባቸውን ዜጎች በዚያ ጊዜ እንፈጥራለን፣ ሀገራችንም ወደፊት ትራመዳለች የሚል ሀሳብ ነው ያለን እኛ።
ስለዚህ ዶክተር ጂን እንዴት ነው በተለይ በከፍተኛ ትምህርት ተቋማት ረገድ ምን አይነት ውጤት እንጠብቅ?
እንትኑ ግልጽ ነው። አሁን የፍኖተ ካርታው ዝግጅት ያው ይሄ አሁን የሂደቱ አካል ነው። ተጠቃሎ action plan ወጥቶለት በእያንዳንዱ sub sector እና በእያንዳንዱ component target አሁን ግብ አልተጣለም። ነገር ግን የአገሪቷ ያስቀመጠችው ራዕይ አለች። ከዛ ራዕይ አንጻር የትምህርቱ ሴክተር መውሰድ የሚገባውን ድርሻ ተይዞ ነው መሰራት ያለበት። ይሄ ምን ማለት ነው? በ2022 ወይም በ2025 የዝቅተኛ middle income አገር ለመሆን
መካከለኛ ገቢ ካላቸው
መካከለኛ ገቢ ምንድን ናቸው መለኪያዎቹ? መለኪያዎቹ ይታወቃሉ በዚህ ሂደት ውስጥ ካለፉት አገሮችም። ከዛ አንጻር የትምህርቱ ሴክተር መጫወት የሚገባውን ሚና ተጫውቶ በዛ ላይ ይደርሳል። ያ ማለት ምንድን ነው? በከፍተኛ ትምህርትም ልንደርስበት የምናስባቸው ቦታዎች አሉ። በሁለተኛ ደረጃ ትምህርትም፣ በቴክኒክና ሙያም፣ በአንደኛ ደረጃም እንደዚሁ ደግሞ በ pre school education ሊደረስበት የሚገቡ የሚቀመጡ target ኦች ይኖራሉ በመሰረቱ። ነገር ግን ይሄ technical እንትን ይፈልጋል። ቁጭ ብሎ target ኦችን የመለየት ይፈልጋል። ግን አሁን ባለው ራዕዩ የተቀመጠ አለ፣ መድረስ የሚፈለግበት ቦታ አለ። ለዛ ምንድን ነው መሰራት ያለበት? አንዱ የዚህ የፍኖተ ካርታውን መስራት ያስፈልጋል partly። ስለዚህ ለፍኖተ ካርታ ውስጥ ደግሞ ቁልፍ የሆኑ የለውጥ ቦታዎች አሉ። ለውጥ የሚያስፈልጋቸው መሻሻል የሚገባቸው ጉዳዮች አሉ። Action ሊወሰድባቸው የሚገቡ ነገሮች ይኖራሉ። በቀጣይ የሚሰሩ ተግባራት መኖራቸውን ለማመልከት ፈልጌ ነው።
ፕሮፌሰር አክሊሉ ምን አይነት ዜጋ እንጠብቅ? አሁን ካለው የተለየ?
አዎ፣ አሁን ካለው የተለየ ዜጋ እንጠብቃለን። አሁን ካለው የተለየ ዜጋ ማለት ጉዞውን በእውቀት ጀምሮ ለሚሰራቸው ነገሮች፣ ለሚናገራቸው ነገሮች ኃላፊነት መውሰድ እየተለማመደ የሚያድግ፣ ቅድም እንዳልኩኝ እስካሁን ድረስ በእኛ ችላ ተብሎ በትምህርታችን ማለት ነው የቆየ፣ አሁን ግን ዋጋ እያስከፈለን ያለ የሚመስለኝ ማህበራዊ ክህሎት፣ በጋራ ተስማምቶ ተደማምጦ መኖር የሚችል፣ ከሁሉም በላይ ግን ራሱን በራሱ ለመለወጥ ጥረት የሚያደርግ፣ ቅድም የመጨረሻው ግብ እሱ ነው ብያለሁ። አንድ ሰው ተማሪ የሚባለው ለሚገጥሙት ችግር ቆም ብሎ መጀመሪያ ራሱን ጠይቆ መጣር ሲጀምር ነው። ያ ነው እንግዲህ ራስን መለወጥ ማለት። ራስን መለወጥ ሲጀምር ደግሞ ማህበረሰቡን መለወጥ ይችላል። እንዲህ አይነት ሙሉ ስብዕና ያለው ዜጋ እንድንፈጥር በጣም ትልቅ እርምጃ ወደፊት ያስኬደናል ብዬ አምናለሁ። ሁለተኛ ደግሞ እኛ አሁን 2 ዓመት ገደማ እንግዲህ ደርሷል። ይህን ጥናት ከጀመርን በጣም ትልቅ ጉጉት ነው ያለው። ጉጉት ያለው ለምንድን ነው? በየቤቱ፣ በየአካባቢው፣ በየደረጃው የኢትዮጵያ ትምህርት ጥራት ወድቋል የሚባል ነገር አለ። የእኛም ጥናት የሚያሳየው ይሄ ነው። ሙሉ በሙሉ ሞቷል የሚባለው ትክክል ባይሆንም ማለት ነው። እና ጥራት ከወደቀ ደግሞ ጥራት እንደገና እንዲመጣ ሁሉም ይፈልጋል ማለት ነው። አሁን ያ ደስ ይላል። አሁን ለምሳሌ በዚህ በሚቀጥለው ሳምንት በሚኖረን የምክክር ስብሰባ ላይ ወይም ኮንፈረንስ ላይ በጣም በርካታ ሰዎች ናቸው የሚመጡት። ያም ራሱ ትልቅ ነገር ነው። ያ ሁሉ ህዝብ ሰምቶ ተችቶ ተቀብሎ ወደፊት ልንሄድ ነው ማለት ነው። በኢትዮጵያ ታሪክ እኔ በጣም ትልቅ ነገር እንደሆነ ነው ማሰቡ። ትምህርት በዚህ ሁኔታ ወደ ለውጥ ሲሄድ ማለት ነው። ስለዚህ እኔ የዛሬ 15 ዓመት አሁን ካለን የጥራት ደረጃ በጣም የተሻለ ደረጃ እንደርሳለን ብዬ አስባለሁ።
ዶክተር ጥላይ ያው ፍኖተ ካርታው ያለፈበትን መንገድ ጠቅለል አድርገውና ቀጣይ የፍኖተ ካርታ በተለይ በዚህ በውይይቱ ወቅት ምን አይነት አካላት ይካተታሉ? ምን አይነት እነዛ የሚነሱ ሀሳቦችንስ ትምህርት ሚኒስቴር በምን መልክ በዚህ በፍኖተ ካርታ ውስጥ ሊያካትታቸው አስቧል?
ሲተገበርስ ምን ውጤት ይጠበቃል?
እነሱ ተመራማሪዎቹ ተናግረውታል። የመረጃ ማጠናቀሩን ስራ በሀገር ውስጥ
በተለይ እዚህ ጋር ዶክተር ጥላይ ከአዲስ አበባ ዩኒቨርሲቲ ብቻ ናቸው ምሁራን የተሳተፉበት የሚለውንም በደንብ።
ጥናቱ በጥንቃቄ የተመራ ጥናት ነው። አንድ steering ኮሚቴ አለው። የ management ኮሚቴውም ይከታተለዋል። የምክትል ጠቅላይ ሚኒስትሩ የቅርብ ክትትል የነበረው ጥናት ነው። አጥኚዎቹ ከሙያ ስብጥራቸውም ከተለያዩ ዩኒቨርሲቲዎች ካልተሳሳቱ ከ23 በላይ የሚሆኑ ዩኒቨርሲቲዎች ተሳትፈውበታል። እነኚህ 100 በላይ የሆኑ ረዳት ተመራማሪዎች በመስክም የተሰማሩት ከተለያዩ የሀገራችን ተቋማትና ክልሎች አካባቢዎች የመጡ ናቸው በሙያ ስብጥራቸውም። ስለዚህ የመጀመሪያው ጥናቱ አሳታፊ ነበር የሚለውን ሰነድ አለ። ከሰነዱ ልታዩ ትችላላችሁ፣ እነማን ከየት ተቋም እንደተሳተፉበት ማለት ነው። በዋናነት ግን የትምህርት ስራ ስለሆነ ጥናቱ የትምህርት ባለሙያዎች እንዲሳተፉበት ነው የተደረገው። የትምህርት ባለሙያዎች ብቻ ሳይሆን ከሙያ ዝግጅታቸውም አኳያ ተቀራራቢነት ባላቸው በስድስት የጥናት ርዕሶች ነው ተደራጅቶ ሲመራ የቆየው። ከኛ ጋር በቅርብ ሆነው ነው የሰሩት። የመስክ ጥናቱን ካጠናቀቁ በኋላ ዓለም አቀፍ ተሞክሮውን ዘግበው ልዩ ልዩ ረቂቅ ሰነዶችን አቅርበውልን የትምህርት ሚኒስቴር management ኮሚቴም ባለፉት 2 ወራት ጥናቱን በአግባቡ ለማየት ሲሞክር ቆይቷል። የሀገሪቱ ከፍተኛ አመራር ክቡር ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ በአግባቡ የጥናቱ የደረሰበትን በቅርብ ክትትል ሲመራ የቆየ ስራ ነው። ዩኒቨርሲቲዎችና ክልሎች በመስከረም ወር በሀገሪቱ የሚገኘው 680 ሺህ የትምህርት ማህበረሰብ አለ፣ መምህራን፣ ባለሙያዎች ይወያዩበታል። እነሱ ከተወያዩበት በኋላ ደግሞ ወላጆች፣ አጠቃላይ ህብረተሰብ ደግሞ የሚወያይበት መድረክ አለ። ስለዚህ ተከታታይነት ያለው ውይይት ይካሄድበትና በአጥኚዎቹ የተሰነዘሩ ምክረ ሀሳቦች ላይ ተጨማሪ ግብአት እናሰባስባለን ብለን እንገምታለን። ከዛ በኋላ ያን ግብአት በማሰባሰብ የመጨረሻ የማሻሻያ ሀሳቦችን ቅርጽ በማስያዝ ቅድም ዶክተር ጄሉ ይናገር እንደነበረው ፖሊሲውን ወደ ማስተካከልና የ20 ዓመት የማስፈጸሚያ እስከ 2030 በአውሮፓውያን አቆጣጠር ማስፈጸሚያ እቅድ አዘጋጅተን ግቦችን አስቀምጠን ወደ ትግበራ ነው የምንገባው። ስለዚህ በ2011 ዓመት የምናስከናውናቸው ስራዎች እነዚህ ናቸው። አንዳንዶች ደግሞ ጎን ለጎን የተጀመሩ አሉ። እነኛ 10ኛ ክፍል ምናምን ብለው መቼም የፈተና ፕሮግራም እንዲሁ በተነስቶ የሚቀየር ነገር አይደለም። ስርዓት ነው። ስለ ስርዓት ነው የምናወራው። ስለዚህ የሚተገበሩ ጉዳዮች አሉ። ስርዓተ ትምህርቱን የማሻሻል ስራዎች፣ የትምህርት መዋቅሩ ላይ ተቀባይነት ሲያገኝ በምን መንገድ መደራጀት አለበት የሚሉትን ጉዳዮች፣ ዩኒቨርሲቲዎችን ተልኳቸውን እንደገና reconfigure ከማድረግ አኳያ በምን መንገድ እንሂድ የሚባሉ ጉዳዮች፣ ከሁሉም በላይ ደግሞ የመምህራን አሰለጣጠን ስርዓቱ ምን መሆን አለበት፣ ከቋንቋም ጋር ፖሊሲውንም ከማስተካከል ጋር የተቀመጡ በጣም ወሳኝ ወሳኝ የሆኑ የምክረ ሀሳቦችን የምንተገብርበት መርሃ ግብር አውጥተን ወደ ማስፈጸሚያው የምንገባበት ዘመን ይሆናል ማለት ነው። የኢትዮጵያን ቅድም እንደተባለው መጻኢ ጉዳይ የሚወስን ጉዳይ ነው። የኢትዮጵያን ኢኮኖሚ፣ ኢትዮጵያን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እድገቷን የሚወስን ጉዳይ ስለሆነ የኢትዮጵያ ሕዝብም በተለያየ መልኩ በስፋትና በጥልቅበት እንዲወያይበት ከተደረገ በኋላ ወደ ስራ የምንገባበት ነው የሚሆነው።
እሺ፣ ዶክተር ጥላዬ ጌቴ የትምህርት ሚኒስቴር ሚኒስትር፣ እንዲሁም የዘርፉ ምሁራን ፕሮፌሰር ጥሩ ሰው፣ ዶክተር ጄሉ እንዲሁም ፕሮፌሰር አክሊሉ በሀገሪቱ የትምህርት እና ስልጠና አሰጣጥ ችግሮችና የመፍትሄ አቅጣጫዎች ዙሪያ በተዘጋጀው ፍኖተ ካርታ ላይ እዚህ ስቱዲዮ ድረስ መጥታችሁ ውይይት ስላደረግን በተመልካቾቼ ስም አመሰግናለሁ። ሰላም።